ያስለቅሰኛል ብላችሁ የጠበቃችሁት ነገር ተቀየረ። ልታለቅሱ ፕሮግራም ያደረጋችሁበት ጉዳይ ተቀይሯል። እያስለቀሳችሁ ያለው ጉዳይ ተቀይሯል። ያለቀሳችሁበት ጉዳይ አሁን ቆሞ ይጠብቃችኋል። የሄደባችሁ የተወሰደባችሁ ጉዳይ ቆሞ ይጠብቃችኋል። ማርያም በዓይኖቿ ነው ያየችው። ኧረ ማየት ይሁንላችሁ። ወዴት እንደወሰዱብኝ ግራ ገባኝ ብላ ለቅሷን ሳታቋርጥ እያጉረመረመች እያለቃቀሰች እያለች ድንገት ዞር ስትል የምታለቅስበት ጉዳይ ቆመዋል። በጣም ብዙ ሰዎች ደባል ነገሮችን ወደ ህይወታችን አምጥተን የተቸገር። የእናትንም አምላክ ተለማምነ የአባትንም አምላክ አይሆንም። Mister X ንም ተለማምነ እንትናንም ተለማምጠ አይሆንም። እጃችሁ ላይ ያለውን ነገር ምናምን ተማምናችሁ አይሆንም። አካውንታችሁ ላይ የቆጠባችሁትን ነገር ተደግፈ አይሆንም። እናንተ እጅ ወጥቶ የሄደው ጉዳይ ዛሬ ቆሞ ታገኙታላችሁ። እሺ፣ ቦታው ላይ ተቀምጦ ታገኙታላችሁ። ተመልሶ ታገኙታላችሁ። ዮሐንስ ወንጌል ምዕራፍ 20 ከቁጥር 11 ጀምሮ እስከ 18 ያለውን ዛሬ እንዲህ በሚል ሐሳብ ነው የማገለግላችሁ። ያስለቅሰኛል ብላችሁ የጠበቃችሁት ነገር ተቀይረዋል። ልታለቅሱ ፕሮግራም ያደረጋችሁበት ጉዳይ ተቀይረዋል። እሺ፣ እያስለቀሳችሁ ያለው ጉዳይ ተቀይረዋል። ለማን እንደሆነ አላውቅም። የእግዚአብሔር መንፈስ የመደነቅ ቀን ይሆንለታል ይለኛል። ማንን እንደሆነ አባቴ ዛሬ ሊያስደንቀው ነው። ኢየሱስ ሊያስደንቀው ነው። በእውነት ሊያስገርምህ ነው። በእውነት እነግርሻለሁ እህቴ፣ እግዚአብሔር ሊያስደንቅሽ ነው። ሊያስገርምሽ ነው። ስሙኝ፣ እኔን ወይ እናንተን ለማስገረም ለማስደነቅ ብሎ የተለየ ጥበብ አይጠቀምም። ነገር ግን እግዚአብሔር እኔና እናንተን ዛሬ ሊያስገርመን ነው። ዛሬ ሊያስደንቀን ነው። በቃ ለምን እንደሆነ ታውቃላችሁ? ያለማመናችንን አይቶ ያለማመን ድንበራችንን ዛሬ ጥሶ አልፎ ወደኛ መጥቶ ታሪካችንን ይቀይረዋል። አጠገብ ያለውን ሰው ጨብጠውና አታለቅስም በለው፣ አታለቅሽም በለዋት። ያ ምዕራፍ አሁን ተቀይሯል። ወደ አዲስ ምዕራፍ ተሻግረሃል። እግዚአብሔር ዛሬ ያስብሃል፣ ደግሞም ያስደንቅሃል፣ ያስገርምሃል። አጨብጭቡ ለጌታ ክብር። በዚህ ክፍል ላይ ዮሐንስ ወንጌል ምዕራፍ 20 ቁጥር 11 ጀምሮ እስከ 18 ያለውን ሐሳብ ሰምተናል፣ አንብባቸዋል። ክብር ለኢየሱስ ይሁን። በዚህ ስፍራ ላይ መግደላዊት ማርያም የምትባል ሴት ታያላችሁ። እቺ መግደላዊት ማርያም ማለት በጣም ለጌታ ለመምህሯ በጣም የምትቀና የሚገርም ፍቅር ያላት፣ መምህሯን ካገኘችበትና ከተለየችበት ሰዓት ጀምሮ እረፍት ያጣች፣ ሰላም ያጣች፣ ምን ሆኖ ይሆን? እንዴት ሆኖ ይሆን? የት ደርሶ ይሆን? በቃ ያኔ በእግሩ ስር ቁጭ ብለን ስንማር ስንሰማ የነበረው ነገር ሁሉ ይሆናል የተባለው ነገር ሁሉ ከንቱ ሆነ ወይ? ትንሣኤው ቀረ ወይ ብላ በዙሪያው ከነበሩት ከእርሱ እግር ስር ቁጭ ብለው ከተማሩት ደቀ መዛሙርቶች ሁሉ እጅግ የበረታ ስጋት የነበረባት ሴት ነች። ይቺ የሚገርማችሁ ግን ስለ ዝምድናው አይደለም፣ ስለ ጓደኝነቱ አይደለም፣ ስለ ወዳጅነቱ አይደለም፣ ስለ አብሮ አደግነቱ አይደለም፣ አብሯት ስለተማረ አይደለም። የገባት አንድ ነገር አለ። ታስታውሳላችሁ ማርቆስ ወንጌል ላይ ምዕራፍ 5 ከ38 እስከ 42 ድረስ ማርያምም መልካም እድል መርጣለችና ከእርሷ ምን አይልባትም። ኧረ አይወሰድባችሁ። የመረጣችሁት ኢየሱስ ከሆነ አይወሰድባችሁ። የመረጣችሁት እግዚአብሔር ከሆነ አይወሰድባችሁ። ኢየሱስም ይላል ወደ ማርያምና ማርታ ቤት ድንገት መጣ። እንግድነትም ተቀበሉት፣ ወደ ቤታቸውም አስገቡት። ማርታ ወደ kitchen ስትገባ ማርያም ወደ ሳሎን። ጉዳዩዋ የሚበላና የሚጠጣ ሳይሆን ጉዳዩዋ ሕይወት የሆነ ጉዳይ ነው። ዛሬ እግዚአብሔር አቅጣጫ ይጠቁማችሁ። ይሄ መልእክት ለማን እንደሆነ አላውቅም። እግዚአብሔር አቅጣጫ ይጠቁማችሁ። በእውነት መንገድ ያሳያችሁ እግዚአብሔር። እና የህይወት ውሃ ምንጭ የሆነው የህይወት እንጀራ የሆነው የኢየሱስ ፍቅር በደንብ ገብቷታል። ራሱ ኢየሱስ ማለት ቃል ማለት እንደሆነ ገብቷታል። ወንጌል እንደሆነ ገብቷታል። እና ይቺ ማርያም ከእግሩ ስር ቁጭ ብላ ከኢየሱስ ምን ትማር ነበር ይላል? ቃል። ከዛ ልታቃጠር ማርታ መጣች አይደለ? እንዲህ አለችው፣ መምህር ሆይ እህቴ ለብቻዬ ስትተወኝ ዝም ትላለህ እንዴ? እኔ ብቻዬን ስባዝን ስደክም አለች። ኢየሱስ ደግሞ ባለቅኔ ነው እንዲህ አላት፣ ማርታ ማርታ አላት፣ ስለምን ትጨነቂያለሽ? የሚያስፈልገው ጥቂት ወይም ትንሽ ሆኖ ሳለ አንቺ ግን በብዙ ምን ትያለሽ? ትባትያለሽ አይደለም ትባክኛለሽ። ይሄ ለሚያስፈልግ ጉዳይ አይደለም ጊዜ የሰጠሽው፣ ለሚያስፈልግ ጉዳይ አይደለም ትኩረት የሰጠሽው፣ ለሚያስፈልግ ጉዳይ አይደለም ጉልበትሽን እያባከንሽ ያለሽው። ስለዚህ አላት፣ ማርያም ግን መልካሙን እድል መርጣለችና ለዘላለም ከእርሷ አረ ለዘላለም የማይወሰድ ነገር ዛሬ ያገኛችሁ። ይቺ ማርያም ነች ፍለጓን ያላቋረጠች ማርያም፣ አብሯቸው እያለ ያላቋረጠች፣ ተለይቷቸው ያላቋረጠች፣ ሲገረፍ ያላቋረጠች፣ ሲሰቀል ያላቋረጠች፣ ሲሞት ያላቋረጠች፣ በጉድጓድ ሲጥሉት ያላቋረጠች፣ መቃብሩ ተከድኖ ሁሉ ያላቋረጠችው ማርያም ቁጥር 11 ላይ እንዲህ ብላ ጀመረች። በደንብ ስሙኝ። ማርያም ግን እያለቀሰች ከመቃብሩ በስተውጭ ቆማ ነበር። ስታለቅስም ወደ መቃብሩ ዝቅ ብላ ተመለከተች። በመቃብሩ ደጃፍ ቆማ ነበር። ዝቅ ብላ ወደ መቃብሩም ደጃፍ ምን አለች ይላል? ተመለከተች። ምን እያለች? እያለቀሰች፣ እያለቀሰች። እንግዲህ አስቡ፣ በዚህ ልክ ኢየሱስን የተረዳች ማርያም፣ በዚህ ልክ የገባት ማርያም ኢየሱስ ሞቶ ተሰቅሎ ተቀብሮ ድንጋይ ተጭኖት ሰዓታት ቀናት ተቆጥሮበት ደስ የሚያሰኝ ዜና እሰማለሁ፣ ሳቄ በደስታ ይቀየራል፣ ለቅሶዬ በሳቅ ይቀየራል የሚል ተስፋ በሰው አይምሮ ላይ በፍጹም ሊኖር አይችልም። ስለዚህ ማርያም እያለቀሰች እንደከረመች እያለቀሰች ወዴት ወጣች? ወደ መቃብሩ። እስቲ እያለቀሰች በሉ፣ ድገሙና በሉ። በጌታ በኢየሱስ ስም እያለቀሳችሁ የከረማችሁ፣ እያለቀሳችሁ የመጣችሁ፣ እያለቀሳችሁ ያላችሁ፣ ጌታ የኔን ነገር ቢያይ የምትሉ ሰዎች መልእክት አለኝ። ተቀይረዋል፣ ተቀይረዋል። ነገሩ ተቀይሯል። ከዛ ማርያም ተመለከተች ይላል። መቃብሩን አየች። ስታዩ መቃብሩ ምንድን ነው? ባዶ ነው። ግን የሚገርመው ነገር በመቃብሩ ደጃፍ እግርጌና ራስጌ መላእክቶች ተቀምጠው አየች ይላላ ቃል በቃል ቁጥር 12 13 12 ላይ። ሁለት መላእክትም ነጭ ልብስ ለብሰው የኢየሱስ ሥጋ ተኝቶበት በነበረው አንድ በግርጌ ሌላው ደግሞ አንድ በራስጌ አንድ በግርጌ ተቀምጠው አየች። ምን ብሎ የነበረበትን? ስጋው ተቀምጦ የነበረበትን። አሁን ይሄ ለማመን ይከብዳል። ምክንያቱም የማርያም አካሄድ ሉቃስ ሲጽፍልን ያለው ምንድን ነው? መቃብሩንም ሽቶ ልትቀባ፣ ያውም እጅግ በጣም ውድ የሆነ ሽቶ ልትቀባ ማልዳ ተነሳች ይላል። እዚህ ክፍል ላይ አልተጻፈም እንጂ ሉቃስ ይሄን በደንብ ቁልጭ አድርጎ ጽፏል። ያላትን ፍቅር የምትገልጥበት። አንዳንዴ ሰው የእውነት ሲወዳችሁ ሞታችሁ ራሱ አይረሳችሁ። አበሻ እንደውም ሲተርት እንዲህ ይላል፣ እንደ ሞተ ሰው እርሳው ይባላል አይደል? የማርያም ፍቅር እስከዛ አልነበረም። እንደ ሞተ ሰው ልትረሳው አልቻለችም። መቃብሩን ሽቶ ልትቀባ ማልዳ የተነሳች ሴት ነች። ለዚህ ሴት፣ እንዲህ ተጨንቃ ለከረመች ሴት ድንገት ስትደርስ መቃብሩ ባዶ ሆኖ ስታይ ምን ሊሰማት እንደሚችል እስቲ ለሰከንድ አስቡ። ምን ሊሰማት እንደሚችል። ቁጥር 13፣ እነርሱም አንቺ ሴት ስለምን ታለቅሻለሽ አሉት። አንቺ ሴት ስለምን ታለቅሻለሽ? የሚያስለቅሳት ጉዳይ ምን እንደሆነ ቢያውቁም ከእሷ መስማት ግን ፈለጉ። እናንተን የሚያስለቅሳችሁን ጉዳይ አጠገባችሁ ያሉ ሰዎች ላይሰሙ፣ ላይረዱ፣ መልስ ሊሆኑ ባይችሉ መልስ የሆነው ጌታ በላይ በሰማይ አለ። እርሱ ከመልሳችሁ ጋር ያገናኛችኋል። እርሷም ጌታዬን ወስደውታል፣ ወዴትም እንዳኖሩት አላውቅም አለቻቸው። ልብ በሉ። አሁንም የፍቅሯን ጥግ ላሳያችሁ እዚህ ክፍል ላይ። እርሷም ጌታዬን ምን ብለውታል? ወስደውታል፣ ወዴትም እንዳኖሩት አላውቅም። ቆይ፣ ኢየሱስ already ሞቷል። ኢየሱስ already ተቀብሯል። ኢየሱስ መቃብሩ already ምን ብሏል? ተዘግተዋል። ሽቶ ለመቀባት የመጣች ሴት ወይንም ደግሞ መቃብሩን አይቶ ለመመለስ በቃ እያለቀሰች ሄዳ አልቅሳ ልትመለስ ፕሮግራም አድርጋ የሄደች ሴት፣ ለቅሶዬ ዛሬ መቃብሩ ጋር ደርሼ ይቆማል ብላ ሳይሆን ይቀጥላል ብላ የሄደች ሴት መቃብሩ ባዶ ሆኖ ስታይ ጭራሽ እንደገና ደግሞ ኢየሱስን ወስደውታል ብላ ደግሞ ማልቀስ፣ ማሰብ፣ መናገር ምን ማለት ነው? እና ወስደውታል አለች። ወዴት እንዳኖሩት አላውቅም ካለች በኋላ ቁጥር 14 ላይ ይህንም ብላ ወደኋላ ዞር ስትል ኢየሱስ ቆሞ አየች። ያስለቀሳችሁ ነገር አሁን ቆሞ ይጠብቃችኋል። ያለቀሳችሁበት ጉዳይ አሁን ቆሞ ይጠብቃችኋል። የሄደባችሁ የተወሰደባችሁ ጉዳይ ቆሞ ይጠብቃችኋል። እንደ እግዚአብሔር ነብይ እናገራለሁ። የሰማይ አምላክ እግዚአብሔር ይህንን በሕይወታችሁ ላይ ያደርገዋል። ማርያም በዓይኖቿ ነው ያየችው ኢየሱስ። ኧረ ማየት ይሁንላቸው። ወዴት እንደወሰዱብኝ ግራ ገባኝ ብላ ለቅሷን ሳታቋርጥ እያጉረመረመች እያለቃቀሰች እያለች ድንገት ዞር ስትል ያ የምታለቅስበት ጉዳይ ቆመዋል። እናንተ ይህ የሚያስለቅሳት ጉዳይ እኮ የሚገርማችሁ ነገር ከሞት ይነሳል እኮ አይደለም፣ ከሞት ይነሳል አይደለም። መቃብሩ ዙሪያ ላይ የተመደቡት ጠባቂዎች እንኳን physically ከቦታው ይነሳሉ ብሎ የሚያስብ ሰው የለም። በእናንተ ጉዳይ ላይ ሰዎች የመደቡት ነገር ተነስቶ በእናንተ ጉዳይ ላይ መላእክቶች ይመደባሉ። እንደተናገረው እንደ አፉ ቃል ሆኖ በሕዝባችን መካከል ልዩነት እንዳይፈጠር፣ ሌላ አዲስ ነገር እንዳይሆን፣ ግርግር እንዳይሆን ሬሳው ይጠበቅ ነው የተባለው ኢየሱስ። ግፋቸው ከባድ ነው። ባዞላ የሚባል ድንጋይ የሚያውቅ ሰው አለ እዚህ ውስጥ? ባዞላ በጣም ከባድ፣ ጥቂት ሰዎች የማያነሱት ትልልቅ ድንጋዮች ተጭነውበት ኢየሱስ ይነሳል ብሎ ተስፋ ማድረግ ከባድ ነው። ግን እነሱ የተናገረውን ቃል ሳያምኑ ተቀብለውታል። እኔና እናንተ በስብከት ሞኝነት ነው አይደል አምነን የተቀበልነው። እነሱ ግን እንዲሁ ሳያምኑ በቃ ተቀብለውታል። ይሄ ሰው ሊነሳ ይችላል፣ ከተነሳ እንደተናገርኩት እንደ አፌ ቃል ሆነ ይልና ይረብሸናል። ከዚህ በኋላ የእኛን ትምህርት የሚጋት ሰው ይጠፋል፣ የእኛ ጉባኤ ይበተናል የሚል ስጋት ነበረባቸው። መስቀሉን የማያሳይ ጉባኤ አሁንም ይበተን። ትንሣኤውን የማይመሰክር ጉባኤ አሁንም ይበተን። አይደለም ከጉባኤ ከምድሪቷ ላይ ይበተን። ትጋታቸው፣ ፍርሃታቸው የኢየሱስ መነሳት ነበር። ጭራሽ እነሱ በሙስና ብር ከፍለው ያሸሹታል አስክሬኑን ብለው ነው። So ያ አስተሳሰብ ደግሞ ማርያም ውስጥ አለ። ከዚህ ተነስታ ነው ወዴት እንዳደረጉት አላውቅም አለች። ወሰዱት። በጥበቆች፣ በወታደሮች፣ በጠመንጃ የተከበበው አስክሬን እግዚአብሔር አምላክ በድንቅና በተአምራት ምድሪቷን አናውጦ መላእክቶቹን አምጥቶ መቃብሩ ተፈነቃቅሎ የተነሳው ኢየሱስ እንደተናገረው ወደ ገሊላ ያለፈው ኢየሱስ ለጠባቂዎቹ ለዘበኞቹ ሳይሆን ለተቀመጡ መላእክቶች ነው መልእክት ነግሮ የሄደው። ስለሚወዳቸው፣ ስለሚፈልጉት፣ ስለሚከተሉት ምናልባት ከፈለጉኝ ከመጡ ለነ ጴጥሮስ ይሄንን መልእክት ንገሩልኝ ብሎ ነው ኢየሱስ የሄደው። ምክንያቱም ከኢየሱስ ጋር ቀጠሮ አልነበራቸውም። በዚህ ሰዓት ሄጄ በዚህ ሰዓት እመጣለሁ አላላቸውም። ያላቸው ወደ ገሊላ አልፍ ያለው ነው አይደል? ኢየሱስ በነገራችሁ ላይ ይመጣል። ኢየሱስ በነገርሽ ላይ ይመጣል። ኢየሱስ በነገርህ ላይ ይመጣል። ኢየሱስ በነገራችሁ ሁሉ ላይ ይመጣል። የማርያምን እንባ ሊያብስ የእሷ ለቅሶ እንዳይቀጥል ነገ ተነገ ወዲያ እድሜን ሙሉ ብላ ፕሮግራም ያደረገችውን ነገር delete ሊያደርግባት format ሊያደርግባት መጣ። ቁጥር 14 እንደግመዋለሁ። ይህንም ብላ ወደ ኋላ ዞር ስትል ኢየሱስ ቆሞ አየችው። ኢየሱስም እንደሆነ አላወቀችም። እመኑኝ ዛሬ በሕይወታችሁ ላይ እንደዚህ ይሆናል። የሚያስለቅሳችሁን ነገር እግዚአብሔር ያነሰዋል። የሚያስተክዛችሁን ነገር እግዚአብሔር ያነሰዋል። ታሪካችሁን ዛሬ ይቀይረዋል። እንደ ትላንትና ሆናችሁ አትቀጥሉም። ነጋችሁ አዲስ ይሆናል።
የማርያም እንባ ዝም ብሎ እንባ አይደለም። አንቺ የቤት ኪራይ ጎደለብኝ ብለሽ የምታለቅሸው አይነት እንባ አይደለም። ሽሮና በርበሬ የለም ብለሽ የምታለቅሸው አይነት አይደለም። ለሚያስፈልግ ነገር በቂ የሆነ ነገር ስታጣ እንደምታለቅሰው እንደምታዝነው አይደለም። የእሷ ይለያል።
ወገኖቼ ነግራችኋለሁ፣ ዛሬ እናንተን በትንሹ የሚያስለቅሳችሁ እጅ ይመታል። ለእናንተ የሳቅ የደስታ ምዕራፍ ይከፈታል። የማርያምን የለቅሶ ምዕራፍ ሊቀይር ኢየሱስ መጣ።
ባጠገቧ ቆሞ አሁንም እንባዋን አላቋረጠችም።
ዞር ብላ ተመልክታም አላቋረጠችም። እርሱ እንደሆነ ምን አላለችም? አላወቀችም።
አንዳንድ ሰዎች አሁን ኢየሱስ ወደ ነገራችሁ ይመጣል። ከዚህ ሰዓት ጀምሮ ነገራችሁን ይነካዋል። መባረክ ያለበትን ይባርካል፣ ማበስ ያለበትን ያብሰዋል፣ ማንሳት ያለበትን ያነሰዋል።
ግን ኢየሱስ መሆኑን ታውቃላችሁ፣ ትረዳላችሁ፣ ይገባችኋል። በጣም ብዙ ሰዎች ደባል ነገሮችን ወደ ህይወታችን አምጥተን የተቸገርነው፣ ከችግሮቻችን ጋር እየቀጠልን ያለነው፣ አብረን የምንሮጠው ወይም ደግሞ የሚያሯሩጡን ደባል ያስገባናቸው ነገሮች። ይሄ ደባል ነገር ከህይወታችሁ ላይ ይውጣ። ከኢየሱስ ውጭ የሆነ ነገር ከእናንተ ላይ ይነቀል በኢየሱስ ስም።
የእናትንም አምላክ ተለማምነ የአባትንም አምላክ አይሆንም፣ አይሆንም። Mister X ንም ተለማምነ እንትናንም ተለማምጠ አይሆንም። እጃችሁ ላይ ያለውን ነገር ምናምን ተማምናችሁ አይሆንም፣ አይሆንም። አካውንታችሁ ላይ የቆጠባችሁትን ነገር ተደግፈ አይሆንም፣ አይሆንም። ለኢየሱስ እንደ ማርያም ሁሉን ጥላችሁ፣ ሁሉን ትታችሁ፣ አንተ ብቻ መምህር፣ አንተ ብቻ አባት፣ አንተ ብቻ ጌታ፣ አንተ ብቻ መሲህ ብላችሁ ካልሆነ ከባድ ነው፣ ከባድ ነው። ጥገኝነት ለጠየቀን ጥቃቅን ነገር ሁሉ እድል እየሰጠን ኢየሱስን ማምለክ ከባድ ነው። እናመልክ ይሆናል፣ እንችል ይሆናል። እያመለክን ግን ነገራችን ካልተሰራ፣ እያመለክን ቀንበራችን ካልተሰበረ፣ እያመለክን ካልተፈወስን፣ እያመለክን ደጃችን ካልተከፈተ እውነት እኔ ጥያቄ አለብኝ ክርስትና ላይ። ክርስቶስን በእውነትና በመንፈስ ስለማምለኬና ስለመከተሌ በጣም ጥያቄ ይፈጥርብኛል። ህይወት ዘመናችሁ ሁሉ የሚያስለቅስ፣ የሚያስጨንቅ በሽታ፣ ችግር፣ ጉስቁልና፣ ተግዳሮት ምንም ሊመጣ ይችላል። እንደማያሸንፋችሁ ብቻ እርግጠኛ ሁኑ። ምን እንደማይላችሁ? እንደማያሸንፋችሁ። ብዙ ጴንጤ እኮ አሁን አሁን ገና ሳይሸነፍ ነው የሚሸነፈው። ዓለምን አሸንፌያለሁ ያለው ኢየሱስ፣ በተሸነፈው ዓለም ውስጥ እንደምንኖር የነገረን ኢየሱስ፣ እሱ የኛ ጌታ ከሆነ፣ እኛ የእሱ እንደሆንን እርግጠኞች ከሆንን፣ እመኑኝ፣ ችግር እያለ፣ መከራ እያለ፣ ኃይለኞች እያሉ፣ ቁጦዎች እያሉ አሸናፊዎች ነን። ኢየሱስን ይዞ አለማሸነፍ አይቻልም። ቁጥር 15፣ ኢየሱስም አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? አላት። እርሷም የአትክልት ጠባቂ መስሏት ጌታ ሆይ፣ አንተ ወስደኸው እንደሆነ ወዴት እንዳኖርኸው ንገረኝ፣ እኔም እወስደዋለሁ አለችው። ድንገት ነው ያየችው፣ ልታውቀው አልቻለችም። ከትንሣኤ በኋላ ደግሞ የሚኖረውን ነገር አስቡ። አንቺ ሴት ስለምን ታለቅሻለሽ አላት። ዛሬ ለሆነች ነፍስ፣ ዛሬ ለሆነ ነፍስ በጌታ በኢየሱስ ስም የዘላለም መጽናናት ይሆናል። እሱ ደግሞ ሌላ ማንም አይደለም፣ ኢየሱስ ይባላል። ኢየሱስም ማርያም አላት። እርሷም ዞር ብላ በዕብራይስጥ ረቡኒ አለችው። መጀመሪያም ዞር ብላ ስትመለከት ኢየሱስ ምን ብሎ ነበር? እስቲ ቆሞ በሉ። እሺ፣ ከእናንተ እጅ ወጥቶ የሄደው ጉዳይ ዛሬ ቆሞ ታገኙታላችሁ። እሺ፣ ቦታው ላይ ተቀምጦ ታገኙታላችሁ። ተመልሶ ታገኙታላችሁ። ቆሞ ያየችው ማርያም አይኗ አልተቀየረም እኮ፣ የነበረችው ማርያም ነች፣ ሌላ ማርያም አይደለችም። ቆሞ ኢየሱስን አይታ ግን ምን አላለችውም ይላል መጽሐፉ፣ አላወቀችውም። ከዚያ በኋላ የአትክልት ጠባቂው መስሏት ከአትክልት ጠባቂው ጋር ንግግር አድርጋ ስትመለስ ሁሉ አላወቀችው። ከአትክልት ጠባቂው ጋር ንግግር አድርጋ ልክ እንደተመለሰች ደግሞ ኢየሱስ ተናገራት። ሃሌሉያ! ብቻ ኢየሱስ ይናገራችሁ። ማርያም አላት። ሃሌሉያ! እስቲ አጠገባችሁ ያለውን ሰው ንኩት። ብቻ ኢየሱስ ደግሞ ይናገርሽ። ብቻ ኢየሱስ ደግሞ ይናገር። አይሰማም። ብቻ ኢየሱስ ደግሞ ይናገር። አይታው ያላወቀችው ማርያም፣ አይታው ያላወቀችው ማርያም፣ በርቀት አይደለም በቅርበት አይታው ያላወቀችው ማርያም ልክ ኢየሱስ ድምፅ ሲያሰማት፣ ያው ምን የሚል ድምፅ? ማርያም። ሌላ ነገር እኮ አልተናገረም። ኢየሱስም ማርያም አላት አይደለም የሚለው። ከዛ ዞር ስትል ምን አለችው? እስቲ አየችው በሉ፣ ድገሙና በሉ። ከዛ ረቡኒ አለች በዕብራይስጥ። ይሄ ድምፅ ሲጮህ፣ ይሄ ድምፅ ሲወጣ የማይሰማ የለም። ግዑዙ ይሰማል፣ በድኑ ይሰማል፣ የሞተው በሕይወት ያለ ሁሉ ይሰማል። ይህን ድምፅ አለመስማት አትችልም። ወገኖቼ፣ የተቸገርነው የእሱን ድምፅ መስማት አቅቶን ነው። መረጋጋት ያጣነው ድምፁን መስማት አቅቶን ነው። ዛሬ ግን በእናንተ ህይወት ላይ፣ በእኔ ህይወት ላይ እንዲህ ይሆን፣ የኢየሱስን ድምፅ መስማት ይሆንልን። የኢየሱስን ድምፅ መስማት ይሆንልን። የኢየሱስን ድምፅ መስማት ይሆንልን። አስባችሁታል? የምታለቅሱበትን ጉዳይ ድንገት ስትገናኙት የሚፈጠረውን ስሜት እስቲ አስቡት። ሰከንድ ልስጣችሁ። የተቸገራችሁበትን ጉዳይ ድንገት ስታገኙት የሚሰማችሁ ስሜት፣ በእናንተ ላይ የሚፈጠረው ነገር፣ ማርያም ላይ ምን እንደተፈጠረባት እዚህ ጋር clear ሆኖ ባይቀመጥም እርግጠኛ ሆኜ እነግራችኋለሁ። ዳግመኛ ሐዘን የሚባለውን ነገር፣ ዳግመኛ ትካዜ የሚባለውን ነገር፣ ዳግመኛ ውድቀት የሚባለውን ነገር ላታይ ለአንዴና ለመጨረሻ ነው የሸኘችው። ቁጥር 17፣ ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ። አሁን ኢየሱስ ከትንሣኤው በኋላ ከመነካካት ከምናምን ካለፈ በኋላ ማርያምን ምን አትበልኝ አለ። ሌላ ፕሮግራም እንዳለው ያውቃል። ወደ አባቱ ምን እንደሚል እንደሚያርግ፣ ነገር ግን ወደ ወንድሞቼ ሄደሽ አለ። ኢየሱስ ወንድሞቹን አይረሳም፣ አይረሳም። ይገርማቸዋል። ሲመክሩበትም ስለ ወንድሞቹ ይጨነቅ ነበር።
በሰላም ሀገር በሰላም ከተማ እየኖረና እያስተማረ ነበር ኢየሱስ ላይ ይመከርበት የነበረው አይደለ? ይፎከርበት ይዛትበት የነበረ። በዛን ጊዜም ስለ ወንድሞቹ ግድ ይለዋል። እስቲ ከዛሬ ጀምሮ በሉ፣ በእኔ ህይወት ላይ ልክ እንደ ማርያም እግዚአብሔርን ይዞ እግዚአብሔርን ብሎ መኖር ይሆንልኛል። እግዚአብሔር ደግሞ በነገሬ ሁሉ በተአምራት እጁ ያስበኛል። አላውቅም፣ የሆነ ሰው ዛሬ ታስበዋል። የሆነ ሰው ዛሬ ታስበዋል። የሆነ ሰው ዛሬ ታስበዋል። ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወንድሞቼን ሄደሽ እኔ ወደ አባቴ ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት። መግደላዊት ማርያምም መጥታ ጌታን እንዳየች ይህንንም እንዳላት ለደቀ መዛሙርቱ ነገረች። መጨረሻ ላይ ኢየሱስ ምን ብሎ ምን አድርጓት ተለየ መሰላችሁ? መልእክተኛ። ከመጀመሪያ በሚገርም አይነት መውደድ የምትወደው ማርያም መጨረሻም ላይ በሚገርም አይነት መልእክት ተለየችው። እያለቀሰች የሄደችዋ ሴትዮ መልእክተኛ ሆና ነው የተመለሰችው። እያዘነች የሄደችዋ ሴት ሌሎቹን አጽናኝ ሆና ነው የተመለሰችው። ምክንያቱም ሌሎቹ በቤት በሰፈር በመንደር የቀሩት ሁሉ የኢየሱስን ምዕራፍ ዘግተውታል። በሰውኛ ቋንቋቸው እውቀታቸው ከዚህ በኋላ የእሱ ጉዳይ በቃ አበቃ ብሏል። ስለዚህ ሂጂና ንገሪያቸው። ዛሬ አላውቅም፣ እግዚአብሔር አንቺን አንተን መልእክተኛ አድርጎ ለሆነ ሕዝብ ይልክሃል። ለሆነ ሕዝብ ይልክሻል። ለሆነ ከተማ ይልካቸዋል። ክብር ለኢየሱስ ይሁን። መጽሐፍ ሲናገር ዳንኤልም መልካም መንፈስ ስለነበረው በአለቆችና በሹማምንቶች ዘንድ እጅጉን ተጠላ ይላል። በምኖች? በአለቆችና በሹማምንቶች ዘንድ ሁሉ እጅጉን ምን አለ? ምን ስለነበረው? አሁን በደንብ ስሙኝ። አንዳንድ ሰዎች መልካም መንፈስ ስላላችሁ ተጠልታችሁ እያለቀሳችሁ ነው። አንዳንድ ሰዎች ደግሞ መልካም መንፈስ ስለሌላችሁ እያለቀሳችሁ ነው። አንዳንድ ሰዎች ደግሞ በዙሪያችሁ ያለ ሁኔታ እያስለቀሳችሁ ነው። እግዚአብሔር ዛሬ እንደዚህ ይላችኋል፣ መልእክተኛ አድርጎ ይልካችኋል። መልእክተኛ አድርጎ ይልካችኋል። መልእክተኛ አድርጎ ይልካችኋል። እመኑኝ፣ እግዚአብሔር ዛሬ አያሳፍራችሁም። አንዳንድ ሰዎች እየመጣችሁ ግራ የተጋባችሁበት ጉዳይ ላይ አሁን ሄዳችሁ ቁሙበት። እግዚአብሔር ምስክሬ ነው። ነገሩ ተቀይረዋል። ነገሩ ተቀይረዋል። የተዘጋ መቃብር ፈልጋ የሄደችው ማርያም የተከፈተ መቃብር ካየች፣ በደንብ ስሙኝ፣ በዙሪያው የነበሩ ወታደሮችና ጠባቂዎችን እንዳሉ እያሰበች ሄዳ መላእክቶችን ካየች፣ ከስፍራው ደርሳ ባዶ መቃብር ስታይ ግራ ገብቷት ደንግጣ ወዴት ወሰዱብኝ፣ የት አደረሱብኝ ብላ ለቅሷ ሲበዛ ሲጨምር ድንገት ዞር ስትል ራሱን የምትፈልገው ያለቀሰችለትን ግራ የተጋባችበትን ወዴት ሄደ ወየው ጠፋብኝ ያለችውን ራሱን ኢየሱስን ካገኘች፣ እመኑኝ እመኑኝ ጉዳያችሁ ላይ ኢየሱስን ታገኙታላችሁ። አልገባችሁም? አልገባቸውም። ያስለቀሳችሁ ነገር ላይ ኢየሱስን ታገኙታላችሁ። ያስለቀሰህ ነገር ላይ ኢየሱስን ታገኘዋለህ። የእናንተ ሐዘን አይቀጥልም። የእናንተ ለቅሶ አይቀጥልም። የምድሬ ጩኸት አይቀጥልም። የምድሬ ችግር አይቀጥልም። የምድሬ ጦርነት አይቀጥልም። እግዚአብሔር ዛሬ በቃ ይላል። በቃ ይላል። በቃ ይላል።